በቀድሞ የደርግ መንግስት ስርዓት ውስጥ በተለያዩ የመንግስት መዋቅርና በህዝባዊ ድርጅቶች ውስጥ ሲያገለግሉ ቆይተው በ1983 ዓመተ ምህረት በመንግስት ለውጥ ምክንያት በማረሚያ ቤት ለአመታት በእስር ላይ የቆዩ ሰዎችን ከእስር ከወጡም በኋላ መልሶ ለማቋቋምና ለመረዳዳት የተቋቋመው የሰው ለሰው የመረዳጃ እድር የተመሰረተበትን 10ኛ ዓመት ክብረ በዓል ባሳለፍነው እሁድ አክብሯል። መረዳጃ እድሩ በ2006 ዓመተ ምህረት በ48 አባላትና የደርግ መስራችና ጠቅላይ ሚኒስትር በነበሩት ሻምበል ፍቅረ ስላሴ ወግደረስ የበላይ ጠባቂነት ተመስርቶ ያለፉትን 10 ዓመታት ቆይቷል። ከመስራች አባላቱ መካከል የሆኑት የወቅቱ የእድሩ ሊቀመንበር መቶ አለቃ ስለሺ መንገሻ እንዲሁም የእድሩ የቀድሞ ጸሐፊ ወይዘሮ አበበች ከተማ የእድሩን አመሰራረት እንዲህ ያስታውሱታል።
የደርግ መንግስት ስብስብ ነው። ያን ጊዜ በ1983 ለውጥ በተደረገ ጊዜ ያው ሁሉም ሰው ተሰብስበው እስር ቤት ነው የገባው። እስር ቤት ነው የገባውና ማረሚያ ቤት ነው የቆየው። ለረዥም ጊዜ ነው ማረሚያ ቤት የቆየ ነውና ሰው ችግረኛ ነው። ከዛ ሲመጣ አሁን ቤቱ ወርሶ ንብረቱ ሁሉ እንደሌለ ሆኖ መጥቶ ሲያበቃ ኑሮው ተቃወሰ። ስለዚህ ሲሞትም የሚቀብረው ጠፋ። በየመንገዱ እየወደቁ በረንዳ እያደሩ ይኖሩ የነበሩ ሰዎች ሞተው ቀባሪ በማጣት መዘጋጃ ቤት ነው የቀበራቸው። ስለዚህ እንደዚህ ያለ ነገር ስሜታችንን የነካው በመሆኑ ምክንያት እስቲ ራሳችን ለመረዳዳት እንሰባሰብና በእድር እንረዳዳ ብለን ስናበቃ የመሰረት ነው ማህበር ነው።
አባሎቻችን ከእስር ከተፈቱ በኋላ በመንግስት ለውጥ ምክንያት የታሰሩ አባሎቻችን ከከፍተኛ የስልጣን ደረጃ እስከ ዝቅተኛ የስልጣን ደረጃ ድረስ የነበሩ በተለያየ ምክንያት ከቤተሰቦቻቸው ጋር ተበትነው ጎዳና ላይ ወድቀው የነበሩ ሰዎች ዝም ብለው በየቦታው ሲወድቁ ለምን ተሰብሰብ ብለን በእድር መልክ ለቀብር ለመረዳዳት አንችልም በሚል የተወሰኑ አባላት አባቶች፣ እህቶች ተሰብስበን እድሩን አቋቋምን።
እድሩ ከተመሰረተ በኋላም ለተለያዩ የእድሩ አባላት ድጋፍ ሲያደርግ እንደቆየ ተነግሯል። የመረዳጃ እድሩ ከእድርነት ባለፈ የተለያዩ ተግባራትን ማከናወን ይችል ዘንድ በ2014 ዓመተ ምህረት አደይ አበባ ጥምረት የልማት ማህበር በሚል በኢፌድሪ የሲቪል ማህበረሰብ ባለስልጣን ስር የሚተዳደር ሀገር በቀል ድርጅት አቋቁሞ ወደ ስራ መግባቱም ተገልጿል። እድሩን ሲደግፉ የቆዩ የተለያዩ አካላት መኖራቸው የተነገረ ሲሆን በማህበርነት ከተቋቋመ በኋላ ደግሞ በቋሚነት ራሱን የሚደግፍበትን መንገድ ለማመቻቸት እየሰራ መሆኑም ተነግሯል።
እድሩን የልማት ስራ ለመስራት ስለማይችል ወደ ማህበር ለውጠን ስናበቃ አምራች ለመሆን ነው የምንፈልገው። ስለዚህ የልማት ስራ ለመስራት ነው እቅዳችንና በዚህ ምክንያት ነው የአደይ አበባ ጥምረት የልማት ድርጅት ብሎ የተቋቋመው ሀገር በቀል ድርጅት።
ቀይ መስቀል፣ እነ ካቶሊክ ድርጅቶች፣ እነ ኦርቶዶክስ ድርጅቶች ይረዱን ነበረ። ግለሰቦችም ደግሞ አቅም ያላቸውም ሰዎች ይረዱን ነበር እና ከዛ በኋላም ደግሞ ሰዎችን ሌሎች ሰርተው እንዲተዳደሩ ለመርዳት ከመንግስትም አካል ከአጠቃላይ ምክር ቤትም ከሌሎቹም ጋር ጥቂት ቦታ ተሰጥቶን ሰዎችን እያሰራን ለመረዳዳት ሰባሰብና ማሰራት እንድንችል ቢያንስ ራሳቸውን መርዳት እንዲችሉ ለማድረግ ከፍተኛ የሆነ ትግል እያደረግን ያለ ነው።
የመረዳጃ እድሩ 10ኛ ዓመቱን በሚያከብርበት ወቅት እድሩን ወደ ማህበርነት እንዲያድግ እንዲሁም በማህበሩ ውስጥ ትልቅ አስተዋጽኦ ያበረከቱ አባላት የምስክር ወረቀት ተበርክቶላቸዋል።